አምላኩ ነው። ከአምላኩ በስተቀር ሌላ ነገር የለም። እነዚህ ሁሉ ፈተናን እንዴት እንዳለፉ በአጭሩ አንድ ሰው ስለ እነሱ በተለይ ስለ ሲድራቅ ሚሳቅ አብደናጎ ስለ ዳንኤል ምን አለ? እነሱ ዘንድሮ ቢሆን መጽሐፍ ጽፈዋል የሆነ ሰው 10 reasons፣ 10 ምክንያቶች የአእምሮ ቀውስ ሊያጋጥማቸው የሚችልበት 10 ምክንያቶች ነበሩ አለ። ለምንድን ነው የአእምሮ ቀውስ ውስጥ ያልገቡት? ለምን ድባቴ የሚባለው አልደረሰባቸው ቢባል ጽኑ የሆነ እምነት በአምላካቸው ላይ ነበራቸው። በዛ ዘመን አስተሳሰብ ያህዌ እስራኤላውያን ከተሸነፉ አምላካቸው ነው የተሸነፈው። ሲሸነፉ መቅደሱ ሲፈርስ፣ የእግዚአብሔር ዕቃ ቤት ሁሉ ሲጋዝ፣ የባቢሎን መንግስት በዓለም ላይ ሀያል ሆኖ እነሱ የ royal family አባላት ናቸው። ችግር የማያውቁ ሰዎች ስደተኛ ሲሆኑ፣ ምርኮኛ ሲሆኑ፣ በዛ ዕድሜ ስለ አምላካቸው የሚነገራቸው ነገር እና ተግባር ላይ የሚታየው ውሸት ነው፣ ውሸት ነው። እኔ ወጣት ሆኜ እንደዚህ ብዬ አውቃለሁ። እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለውን ጥቅስ አነበብኩና እግዚአብሔር እረኛዬ ነው ሁሉም ነገር ያሳጣኛል፣ ግን ደግሞ አያሳጣኝም ብዬ ደግሞ አሰብኩ። ማለት አሁን ሳየው በጊዜ ሁሉም ነገር ነው የሚያሳጣኝ። እኔ ለመያዝ የምፈልገው ሁሉ የለም። እንኳን ያን ጊዜ አሳጣኝ፣ እንኳን ያን ጊዜ አልሰጠኝ፣ አልደርስም ነበር ዛሬ። ያኔ እኔ የተመኘሁትን ሁሉ ባገኝ፣ ጥሩ አባት የተማረ አባት ለልጆቹ የፈለጉትን ሁሉ አይሰጥም። ያለ ትምህርት ሀብት ያገኙ አንዳንድ ሰዎች ልጆቻቸውን በጊዜ በበሽታ ይገድላሉ። ይሄ junk food ሁሉ ሲሰጧቸው ከእድሜ ጋር የማይሄድ ያልተመጣጠነ ነገር። እግዚአብሔር አዋቂ ነው፣ ጠቢብ ነው። ለእኔ ምን እንደሚሰጠኝ ያውቃል። እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለው አነበብኩና በተግባር ይኸው ያሳጣኛል፣ ግን አዎ አያሳጣኝም። የሚገርም አምላክ ነው እግዚአብሔር። ለሚጠሩት እግዚአብሔር አባት ነው፣ እንደ እናትም የሚራራ ነው። ስለዚህ አሁን ስለ መልካም ወጣቶች ፕሮጀክት የሚመለከታቸው ይናገራሉ። ግን እኔ ሁልጊዜ ለዛሬ ላለው ለኢትዮጵያ ወጣቶች፣ እኔም ወጣት ልጆች አሉኝ፣ ትንሽ ከወጣትነት እያለፉ፣ የእኔ ሁለተኛ ልጅ የእሳቸው እኩያ ነች። አንድ ቦታ አርባ ምንጭ አብሮ ነበሩ። ቀጥሎ ያው ያለፉ ናቸው እንግዲህ እነሱ። ግን እንዴት ነው ወጣትነትን እድሜ እንዴት ነው የምናልፈው? እንዴት ለቁም ነገር እንበቃለን ካል አንዱ የምንኖርለትም የምንሞትለትም ዓላማ መኖር አለበት። ያ የምንኖርለትና የምንሞትለት ዓላማ ግን ትክክል መሆኑን ደጋግመን ማረጋገጥ አለብን። ነው ወይ? እኔ በ15 ዓመት ነው ወደ እምነት ውስጥ በደንብ የገባሁት እና ወደ እምነት ውስጥ ከገባሁ በኋላ ራሱ በእምነትም ቤት የሚኖረው መከራ ከባድ ነው። ያልተጠራጠርኩት ክርስቶስ እኔም መቀበሉን ብቻ ነው እንጂ ባሳለፍኳቸው የመከራ ዘመናት ያልተጠራጠርኩት ነገር የለም ማለት ነው። ለምሳሌ ወንጌላዊ ይባል ነበር እና እኔ እግዚአብሔርን በሁሉ ጊዜ ለማገልገል ተጠርቼ በስሜቴ ይሆን እንዴ እዚህ ውስጥ የገባሁት? ደግሞ ያው ብዙ መናገር አልፈልግም፣ ሚዲያ ፊት ነኝ ለካ፣ እየቆረጣችሁ በቲክቶክ ትለቃላችሁ። ግን ለእሱም ችግር የለኝም። እኔ ግን ይህ ነው። አንዳንድ ጊዜ በጣም ያሳዝናል። አንዳንድ ጊዜ በህይወታችሁ ውስጥ አንድ በእኛ ባህል ፊት ለፊት የሚናገር ሰው አስቸጋሪ ነው። እኔ ደግሞ እንደ አጋጣሚ ሆኖ ሁሉ ነገር ፊት ለፊት ነው። አንድ ቀን ከኔ ጋር ብትቆዩ እንዴት እንደተጸነስኩ እንዴት እንደተወለድኩ ምንም አይቀርም፣ እነግራችኋለሁ። ሚስጥር የሚባል አላውቅም። እኔ ሰው አፉን ዘግቶ ይላል። እግዚአብሔር እንደፈጠረን መሆን ጥሩ ነው ማለት ነው። በቃ አንዳንድ ሰው ዝምተኛ ከሆነ እሺ ለሱ ጥሩ ነው እና ሰው ሁሉ ዝም ካላለ የሚል ሰው አስቸጋሪ ነው። በአጭሩ የወጣትነት እድሜ ብዙ ፈተናም ያለበት ቢሆን ብዙ እድሎችም አሉ። የነገ የትውልድ ተረካቢ ሲባል እኔ አላምንም። ዛሬን ለማን ሰጥታችሁ ነው የነገ የምትረከቡት? የዛሬውም የእናንተ ነው የወጣቶች። እና እንዲያውም young generation ነው አፍሪካ ይባላል። እኛ ደግሞ የባሰበት ነው ታውቃላችሁ። ስንት percent ነው? 70 ሲባል ነበር። አሁን 80 ሳትጠጉ አትቀሩ። ቶሎ ስለምታረጁ ነው እንጂ ማለት ነው። ስለዚህ ወጣትነት በእውነት እኔ አልጸጸትም። የወጣትነት እድሜን በአግባቡ ከኖራችሁ መጽሐፍ ቅዱስ ውስጥ አንድ ሰውዬ አለ፣ ምነው የመምህራኖቼን ቃል በሰማሁ ብሎ የሚጸጸት ሰው አለ። ዳዊት ግን አይጸጸትም። ለምን? እናት ጡት እንዳስጣሉት በአንተ ላይ ተጣሉ። እናቴና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ። ለወንድሞቼ ለእናቴ ልጆች እንደ እንግዳ ሰው ሆንኩባቸው፣ ግን እግዚአብሔር ተቀብሎኛል። ከሰው ጋር በጥሩ ሁኔታ መኖር እጅግ አስፈላጊ ነው። በአጭሩ አንድ ነገር ብዬ ልጥቀስ ልጨርስ። ሉቃስ 2:52 ይመስለኛል። ስለ ጌታችን ስለ ኢየሱስ ክርስቶስ፣ ያው ፍጹም አምላክ ፍጹም ሰው ስለሆነ በሰውነቱ ስለ እሱ እድገት መጽሐፉ ይናገራል። እንደ ማንኛውም ሕፃን 9 ወር ነው በእናቱ ማህፀን የቆየው። ተወለደ። በስምንተኛው ቀንም ሄዶ እንደ አይሁድ ተገረዘ። በሌላ ጊዜም ቤተ መቅደስ ደግሞ የሄደበት እድሜ አለ። መጽሐፉ ምን ይላል? ስለ ክርስቶስ ምን ይላል? በቁመት በጥበብና በሞገስ በሰውና በእግዚአብሔር ፊት ያድግ ነበረ ይላል። እና እኛ መጽሐፍ ቅዱስ የምናስተምር ሰዎች የክርስቶስ እድገት four dimension ያለው እድገት ነው እንላለን። Physical growth አለ በቁመት፣ በጥበብ የአእምሮ ነው። በሞገስ በሰውና በፊት በእግዚአብሔር ፊት ማለት መንፈሳዊ እድገት ነው። በሰው ፊት ማለት social ኣዊ እድገት ነው። ስለዚህ እንደ ማንኛውም ሰው ወጣቶች፣ በተለይ ወጣቶች physical፣ እንግዲህ አንዳንዶቻችን ጨርሰናል የለም። ስለዚህ physical fitness ነው መሰለኝ የሚያስፈልገን ከዚህ በኋላ። ግን አካላዊ እድገት አለ፣ አእምሮአዊ አለ። አእምሮን የሚፈራ፣ መመራመር፣ ማጥናት፣ ማወቅ፣ መረዳት የሚፈራ ወጣት የትም አይደርስም። አእምሮአዊ እድገት አለ፣ ጥበብ እውቀትን ማከማቸት ይኖራል። መንፈሳዊ ማንነታችንም የተሟላ መሆን አለበት። ቀጥለን የ social ማለት ከሌሎች ሰዎች ጋራ ተግባብተን መኖር መቻል አለብን። ከሌሎች ሰዎች ጋር ተግባብተን መኖር አለብን። ስለዚህ social interaction ኑ በጣም አስፈላጊ ነው። ሰዎች የተለያዩ ናቸው። ለዚህ ነው WHO እናቶች ለ6 ወር እንዲያጠቡ፣ ቢቻል አንድ ዓመት ያጥቡ የተባለው። የእናቱን ጡት ጠብቶ ያደገ ልጅ በጣም ጥሩ ባል እንደሚወጣው እኔ በልጄ ነው ያወቅኩት። እና እናቱን በጣም ይወዳል። እና ከዓመት በላይ ነው የጠባው። በቃ አንተ ጥሩ ባል ትሆናለህ ብዬዋለሁ። ምክንያቱም እናት ስታቅፍና ስታጠባ ልጁ የሚማረው ምንድን ነው? መታቀፍ ማለት somebody አለ እና ፍቅር አለ፣ ተቀባይነት ማግኘት አለ እንጂ እንደተወለደ እዛ የሆነች ሳጥን ውስጥ ከቶ የልጅ አልጋ ነው ጡጦ መወተፍ ምንም ለምንም አይሆንም። እንደዛ አይነት ሰው። እና እህቶችን ነው የምመክረው እዚህ ላይ። ግን አባትም እናትም የአባትም የእናትም character ቀርጾ ያሳደገው ነው ወጣት። ከስጋ አባትና እናት በላይ ደግሞ እግዚአብሔር ደግሞ ክርስቶስ ደግሞ አባትም እናትም ነው። የእግዚአብሔርን ፍቅር ተመግበን በምናድግበት ጊዜ ጥሩ መሆን ይችላል። ስለዚህ አንድ ሀገር ተስፋ አላት ወይስ የላትም ለማለት ወጣቶቹን ማየት ነው የሚበቃው። የአንድ ሀገር ወጣቶች ከመጥፎ ደባል አመሎች፣ ከመጥፎ ሱሶች በሁለንተናዊ መልካቸው ተላቀው የሞራል፣ የአእምሮ፣ የ social relation ኣቸው በሁለንተናዊ ስብዕናቸው ተገንብቶ የሚያድጉ፣ አምላካቸውንም አገራቸውንም ሕዝባቸውን የሚወዱ፣ በአፍ ሳይሆን ማለት ነው። የአገራቸውን ታሪክ በአግባቡ የሚያውቁ። እንትን አንዳንድ ጊዜ ያሳዝኑኛል ልጆች። እና ትንሽ ይዘን culture ሁሉ የውጭ ነው። የእውቀት ዳርቻ እንግሊዝኛ እንደ አሜሪካኖች accent መናገር ሆኗል ዘንድሮ እኛ ቤት፣ እኔ ቤት ማለት አይደለም፣ ኢትዮጵያ ውስጥ። እሱ አይደለም። ቻይናዎች እኮ እንግሊዝኛ አይችሉም፣ ጀርመኖችም አይችሉም፣ አይናገሩም፣ ፈረንሳዮችም አይፈልጉም። ግን ሳይንቲስቶች አሏቸው። ማለት ባዕድ ማምለክ፣ ሳናቀው ቅኝ ተገዢ መሆን። ዝም ብለን እንፎክራለን። ቅኝ አልተገዛንም፣ እየተገዛን ነው ያለነው። ስለዚህ ወጣቶች በተለይ አደገኛ ከሆኑ የ humanistic secularistic ከሆኑ የ Western ideology ነፃ ሆነው በእግዚአብሔር በማመን በቅድስና በመኖር ለአገርም ለቤተ ክርስቲያንም ለሕዝብም፣ አገር ሳር ምድሩን ሳይሆን ሕዝቡን በመውደድ እና በምንም ሰዎች በሚፈጥሩት እርስ በርሳችን እንድንጠራጠር በሚያደርጉት ነገር ሳንፈተን ለሁሉ ሰው የሆነ ፍቅር ሊኖረን ሁሉንም ሰው ልንቀበል፣ ሁሉም ሰው ጥሩ ላይሆን ይችላል። ጥሩ ሰውን ማመስገን፣ መጥፎ መታገስ፣ ቀና ያልሆነው ቀና እንዲሆን። ምክንያቱም መጽሐፉ ምን ይላል? በክፉ ፈንታ ክፉ አትመልስ፣ ክፉን በመልካም አሸንፍ። ስለዚህ በ reaction የምንኖር ወጣቶች መሆን የለብንም። Respond ማድረግ መቻል አለብን። በ reaction መኖርና respond ማድረግ ሁለቱ እኩል አይደለም። React ማድረግ መጥፎ ላይሆን ይችላል ሁል ጊዜ፣ ግን react ከማድረግ ይልቅ ለሚገጥመን ሁኔታ ተገቢውን ምላሽ አስበን መስጠት ነው። ስለዚህ ወጣትነት በመጽሐፍ ቅዱስ ውስጥ እንዳየነው ብዙ በእግዚአብሔር ታሪክ ውስጥ የምናያቸው ሰዎች በሙሉ ከልጅነታቸው ጀምሮ ነው በዛ መንገድ ላይ የወጡትና ደግሞ ከባድ ከባድ ፈተና የገጠማቸው በወጣትነታቸው ዘመን ነው። ያለፉትም በአምላካቸው ታምነው ነው። ስለዚህ ጌታ ኢየሱስ ክርስቶስ እንኳን አምላክ ሆኖ ሳለ ይታዘዛቸው ነበረ ለወላጆቹ ይላል ማለት። እና እንግዲህ እሱ እንደሚባለው ናዝሬት አካባቢ የአናጺነት ስራ ሰርቷል። እጁ የሻከረ ነው። ማለት ዘንድሮ የፈሰሰ የማያቀና ክፍሉ ገብቶ የፈረደባት እቺ እንትን አለች እዚች ላይ። ስለዚህ በዚህ አጋጣሚ ከዚህ ኃጢአትም ራሳችንን እንጠብቅ። ምክንያቱም ዘንድሮ ኃጢአት ያለው ስልክ ላይ ነው። ድሮ እኛ ሻይ ቤት ስንገባ አይቻለሁ ወይ እነግርሃለሁ ለአባትህ ነው የሚባለው። አሁን ግን በቃ እና በተለይ በተለይ pornography addicted እንዳትሆኑ ወጣቶች በተለይ ተጠንቀቁ። ሽማግሌዎችም አሁን addicted እየሆኑ ናቸው። እግዚአብሔር ይቅር ይበላቸው። ግን ከእንደዚህ አይነት ክፉ አመሎች መራቅ፣ እነሱ እንኳን ጨርሰዋል። እንግዲህ የራሳቸው ጉዳይ ነው፣ ቢመለሱ ጥሩ ነው። ግን ወጣቶች ለእነሱ ለወጣቶች ነው ማዝነው እኔ። እና በአሁኑ ይሄ ከጀመረ የት ለመድረስ ነው? እግዚአብሔር ያድነን፣ እግዚአብሔር ያውጣን፣ ቅን ልቦና ይስጠን። እና እግዚአብሔር ጸሎቴ፣ ምኞቴ፣ ምክሬ ሁልጊዜ ለኢትዮጵያ ወጣቶች ራዕይ ይኑረን፣ የተሟላ ስብዕና የሞራል ብቃት ይኑረን። ሁለንተናችን ሰው የሰው ሁለንተና የምንለው አለ። በሁለንተናችን በእግዚአብሔርና በሰው ፊት ንጹሕ በሆነ ሕሊና እንድንኖር ይርዳን። እውቀትን ምርምርን አንጥላ፣ ነገር ግን ከክፉ ሽሽ ስለሚል ከክፉ ነገር የሸሹ፣ ሀገራቸውን የሚወዱ፣ ሕዝባቸውን የሚወዱ፣